ሰላም የተወደዳችሁ፣ እንኳን ወደ ኤርሚ ዘ ኢትዮጵያ YouTube channel መጣችሁ። ዛሬ የማካፍላችሁ ከቀረጥ ነፃ እንዴት ነው ወደ ሀገር የምታስገቡት የሚለውን ሊኖራችሁ ልታሟሉት የሚገባው መረጃዎችን እነግራችኋለሁ። እንዴት ነው ወደ ሀገር የሚገባው የሚለውንም ያለኝን መረጃ ለእናንተ አካፍላችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ ከመጣችሁ የኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጉ፣ ቤተሰብ ሁኑ። የተለያዩ መረጃዎች ወደ እናንተ ቶሎ ቶሎ ይደርሳል። ለጓደኞቻችሁ share እና like ማድረጋችሁን አትዘንጉ። እንዳልኳችሁ ከቀረጥ ነፃ ለማስገባት መጀመሪያ የሚያስፈልገው አንድ ሰው ከቀረጥ ነፃ ያለውን እቃ ወይ ደግሞ የሚነዳውን መኪና ይሁን አዲስም የገዛው መኪና ይሁን ወደ ሀገር ለማስገባት ቢፈልግ 5 ዓመት ቢያንስ መኖር መቻል አለበት በሚኖርበት ሀገር ላይ። በሚኖርበት ሀገር ላይ 5 ዓመት ከኖረ የሚያስፈልገው ሌላ ነገር ምንድን ነው? የሚያስፈልገውን እቃ ወደ ሀገር ለማስገባት በሚያቅራቢያ ባለው ቆንስላ ወይም ኤምባሲ ሶስት ፎቶ እና የሚወስዳቸውን ወደ ሀገር የሚያስገባቸውን እቃዎች ዝርዝር እንዲሁም አሮጌ ፓስፖርቱ፣ ምክንያቱም የገባበት ቀን እንዲታወቅ ወይ ደግሞ የገባበትን ቀን የሚያሳይ መረጃ ያለው ወረቀት ካለ እሱን ወረቀት ይዛችሁ ወይ ቆንስላው ወይ ኤምባሲው ባላችሁበት ሀገር ላይ ዝርዝሩን የምታስገቡትን ወደ ሀገር የምታስገቡትን እቃ ማንኛውንም እቃ ወደ ሀገር ማስገባት ትችላላችሁ። አንድ ቤተሰብ የሚጠቀምበትን እቃ ማስገባት ትችላላችሁ ማለት ነው። ማንኛውም እቃ ቢሆን መግባት ይችላል። ፍሪጅ ይሁን፣ ቴሌቪዥን ይሁን፣ ማንኛውንም እቃ የምትጠቀሙባቸው ነገሮችም እንዲሁም መኪና ከ1000 እስከ 1300 ሲሲ የሆኑ መኪናዎች፣ ሲሊንደራቸው የሆኑ መኪናዎች ከቀረጥ ነፃ ማስገባት ይቻላል። ከቀረጥ ነፃ ማስገባቱ እጅግ በጣም ጥቅም አለው፣ እውነት ነው። ምክንያቱም አምስት አይነት ታክስ ላዩ ላይ አለበት። በቀረጥ ስታስገቡት ያንን ቀረጥ አትከፍሉም ማለት ነው። ለምሳሌ ያለው duty rate የሚሉት አለ፣ እሱ 35% ነው። Excise tax የሚሉት አለ፣ 30% ነው። ቫት የሚሉት አለ፣ 15% ነው። Sur tax የሚሉት አለ፣ 10% ነው። Withholding tax የሚሉት አለ፣ 3% ነው። ይሄን ወደ ሀገራችሁ ስታስገቡ በ5 ዓመት ውጭ ሀገር ኖራችሁ ከሆነ እና ደግሞ ፍቃዱ ካላችሁ፣ ወረቀቱን ካገኛችሁ፣ የቆንስላ ፍቃድ ከሰጣችሁ ይሄን ወደ ሀገራችሁ ስታስገቡ አትከፍሉም ማለት ነው። የትራንስፖርት አትከፍሉም ማለት አይደለም። ግን አገር ከገባ በኋላ ከ1000 እስከ 1300 ሲሲ የሆነ መኪና፣ የቤት መኪና ማለት ነው። ከፍ ያለ ሚኒባስ፣ ታክሲ ምናምን ብታስገቡ ከፍ ያሉ መኪናዎች ስለሆኑ ያስከፍላሉ። እንደውም በጨመረ ከ1300 እስከ 1800 ከሆነ ወደ 60% ኤክሳይዝ ታክሱ ይጨምራል። ከፍ ያለ ከ3000 ሲሲ ድረስ ከፍ ያለ ከሆነ ደግሞ ወደ 100% ኤክሳይዝ ታክሱ ይጨምራል ማለት ነው። ያንን ለማትረፍ በጣም ይረዳችኋል ማለት ነው። ውጭ ሀገር ቆይታችሁ የምትጠቀሙበትን መኪና ወደ ሀገር ለማስገባት ትራንስፖርቱ ያው of course በጣም ውድ ነው። ይሄን ነው የሚመስለው። ነገር ግን አንድ ደግሞ መረጃ ላካፍላችሁ የምፈልገው ከ Middle East አካባቢ ወይ ደግሞ አረብ ሀገራት እየኖራችሁ ወደ አገር ለማስገባት የምትፈልጓቸውን ኤሌክትሮኒክስ፣ ለምሳሌ ስልክ፣ እዛ አገር ላይ activate መሆን መቻል አለበት። ለ Middle East ተብሎ የተገዛ ስልክ Middle East ውስጥ ወይ ደግሞ የአረብ ሀገር ላይ ብቻ እንዲሰራ ተደርጎ የተሰራ ነው። እዛ activate ሳታረጉት ኢትዮጵያ ስታመጡት ብዙ ተደጋጋሚ ጥያቄዎች ስለሆኑ ነው። እዚህ ስትመጡት ድጋሚ activate ለማድረግ process ታረጋላችሁ። ግን ምን ማድረግ ትችላላችሁ? የገዛችሁትን ስልኮች እዛው ያላችሁበት አገር box ኡን ከፍታችሁ ሲም ከታችሁበት IP address ኡን እዛ ያለውን detect አድርጎ ይከፈታል ማለት ነው። ግን ቀጥታ እዚህ አምጥታችሁ ሲሙን ስትከቱበት አይሰራም። ምክንያቱም እዛ ሀገር እንዲሰራ አድርገው የሰሩት box ኡን ካያችሁት ልክ cover ኡ ላይ መጀመሪያ ለ Middle East ነው ተብሎ የተጻፈበት አለ። ማሸጊያው ልትቀዱት ስትሉ ማለት ነው። እሱ የተጻፈበት ኤሌክትሮኒክስ ከሆኑ እዛው configure አድርጋችሁ በራሳችሁ ሲም 10 ደቂቃ ሲሙ እዛ ስልክ ውስጥ ከተቀመጠ እና install የሚል ይመጣላችኋል። የ SMS ምናምን እሱን install ትሉታላችሁ። Already configure ሆኗል። አገራችሁ ስትመጡ ችግር የለውም። ቀጥታ ሲም ብቻ መክተት ነው የሚያስፈልጋችሁ። አትቸገሩም ማለት ነው። ይሄን ብታረጉ ታተርፉበታላችሁ። ስልካችሁን እዚህ መታችሁ ሌላ ወጪ አታወጡበትም። ከላይ እንደነገርኳችሁ የምታስገቧቸው ልብሶችም የሆኑ የቤት እቃዎች፣ ፍሪጆች፣ ስቶቮች እነሱን በጠቅላላ ዝርዝር መጻፍ አለባችሁ። ወደ ኤምባሲ ሄዳችሁ ለማስፈቀድ ስትሄዱ ማለት ነው። እያንዳንዱን ዝርዝር እዚህ ስትመጡ እንዳትቸገሩ ጥርት ባለ ሁኔታ ያላችሁን አይነት መጠን ጥርት ባለ ስልክም ላፕቶፕም ያላችሁን ነገሮች በጠቅላላ ጥርት ባለ ሁኔታ ጽፋችሁ እዛ ተፈቅዶላችሁ ልክ እዚህ screen ኑ ላይ የማሳያችሁ አይነት ፎቶ መሀል ላይ ፎታችሁን ያረጉትና ከዛ በኋላ የሆነ ወረቀት ይሰጧችኋል። ከኋላው የምታስገቡትን እቃ አይነት ከኋላው ያያይዙላችኋል። በዛ መልኩ በምርጥ ሁኔታ ወደ ሀገራችሁ ይዛችሁ የምትፈልጉትን እቃ ትገባላችሁ። በካርጎ የሚገባው በካርጎ ይገባል። እናንተ ስትደርሱ ታወጡታላችሁ ማለት ነው። መኪናውም እንደዚሁ ረጅም አይነት process ቢኖረውም ሀገር ከገባ በኋላ ነገር ግን ከዚህ ካልኳችሁ ከላይ ከአምስቱ ታክሶች ነፃ ትሆናላችሁ። ሌላ ወጪ የለባችሁም ማለት አይደለም። ብዙ process ኦች አላቸው። ከታክሱ ውጪ ያሉ የምትከፍሏቸው ብዙ ነገሮች አሉ። ግን ከዚህ ታክስ ግን 35% duty፣ excise ኡ 30%፣ ቫቱ 15%፣ surtax ኡ 10%፣ withholding tax ኡ 3% አትከፍሉ። ይሄን ባለመክፈላችሁ ታተርፋላችሁ ማለት ነው። የራሳችሁ የምትጠቀሙበት ከሆነ አቅሙ ካላችሁ ለማስገባት እዚህ ሀገር ከምትገዙት ታተርፋላችሁ። ይሄ እውነት ነው። ይህ ቪዲዮ በተለያየ ስለ ቀረጥ የጠየቃችሁኝ ሰዎች እና የስልኳ ደግሞ activate እዛ አድርጋችሁ በማስገባታችሁ ብቻ እዚህ መታችሁ ሄዳችሁ ከፍላችሁ activate ማድረግ አያስፈልጋችሁም። እዛ already activate ስላረጋችሁ ሲም ስለከተታችሁ 10 ደቂቃ ውስጡ ስላለ activate ይሆንላችኋል። አትቸገሩም ማለት ነው። ይህ እጅግ በጣም እንደጠቀማችሁ ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁ። በሌላ ጠቃሚ ቪዲዮ እስካገኛችሁ ድረስ የዛሬ ቪዲዮ ይሄን ይመስላል። ሰላም ለእናንተ ይሁን። ሰላም ሁኑ።